ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በትናንትናው ዕለት በነበረ የኡጋንዳ ፓርላማ ላይ የህወሓት ጉዳይ መነጋገሪያ መሆኑንና የኡጋንዳ ጠቅላይ ሚኒስትርም በፓርላማው ተገኝተው ለኡጋንዳ ሕዝብ ተወካዮች ምክር ቤት ህወሓትን በተመለከተ ምላሽ መስጠታቸው ተሰምቷል። በኡጋንዳ ፓርላማ የተፈጠረው ምንድነው? የማስደምጣችሁ ይሆናል። በሌላ በኩል ኤንፒአር ራዲዮ ድምፃዊ ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ በቅርቡ የለቀቀውን ናእት በተሰኘ ርዕስ የተለቀቀውን ሙዚቃውን በተመለከተ ሰፊ ዘገባ ይዞ ወጥቷል። ይህ ናእት የተሰኘ ሙዚቃ ጠቅላይ ሚኒስትር ዶክተር አብይ አህመድን የተቸ ሙዚቃ ነው ብሎታል። በሰፊው ድምፃዊ ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮንና ጠቅላይ ሚኒስትር ዶክተር አብይ አህመድን እያገናኘ ዘገባው በስፋት ዳሶታል። ይህንን የማስደምጣችሁ ነው የሚሆነው። በሌላ በኩል ደግሞ ክቡራን አድማጮች፣ በመዲናችን አዲስ አበባ አሳዛኝ ዜና ተሰምቷል። በመዲናችን አዲስ አበባ በሚገኝ ወንዝ ውስጥ 35 ዓመት ዕድሜው የሚገመት የአንድ ግለሰብ አስክሬን ተገኝቷል። በጉዳዩ ዙሪያ ከአዲስ አበባ ድንገተኛ አደጋ መከላከል ኮሚሽን የተገኘውን መረጃ የማጋራችሁ ነው የሚሆነው። ባህር ስንሻገር የቻይናና ታይዋን ጉዳይ እየተካረረ ነው። በቻይናና ታይዋን ጉዳይ ደግሞ ኤፍቢአይ እና የእንግሊዙ የደህንነት ቢሮ በጋራ በመሆን መግለጫ ሰጥተዋል። ዝርዝሩን አስደምጣችኋለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ወደ ዝርዝር መረጃው አለፍኩ። አብረን እንከታተለው። በቅድሚያም የህወሓት ታጣቂ ቡድን በትናንትናው ዕለት በነበረ የኡጋንዳ ፓርላማ ላይ መነጋገሪያ ሆኖ እንደዋለ ተሰማ። የኡጋንዳ መንግስት የኢትዮጵያውን የህወሓት ቡድንና ኤም 23 የተባለ የኮንጎ ታጣቂ ቡድን እያገዘ ነው በሚል የተነሳውን ጉዳይ በሚመለከት የዩጋንዳው ጠቅላይ ሚኒስትር የተነሳውን ቅሬታም ሆነ የቀረበልን ውንጀላ ፍጹም ሐሰት ነው ሲሉ ድርጊቱን በሀገሪቱ ፓርላማ ቀርበው ማስተባበላቸው ተጠቁሟል። ቢዝነስ ፎከስ የተባለው የሀገሪቱ ጋዜጣ በዛሬው ዕለት ባወጣው ዘገባው ጉዳዩን ያነሱት ኢብራሂም ሳሙጅ የተባሉ የፓርላማ አባል መሆናቸውን ጠቁሞ ለተነሳው ጥያቄም የሀገሪቱ ጠቅላይ ሚኒስትር ሮብናን ናባንጃ ምላሽ መስጠታቸውን ጠቅሶ በዩጋንዳ ውስጥም ካራሞጃ በተባለ አካባቢ የህወሓት ታጣቂ ቡድን ታጣቂዎች እየሰለጠኑ እንደሆነ ከኢትዮጵያ በኩል ወቀሳ እየቀረበ እንደሚገኝ፣ በተመሳሳይ በኮንጎ ሪፐብሊክም በተመሳሳይ ቅሬታ እያነሳች መሆኑን በጥያቄው መቅረቡን ያነሱ ሲሆን፣ በተጨማሪም በሁለቱም ሀገራት የሚገኙት እነዚህ የሽብር ታጣቂ ቡድኖችን እንደሚደግፉ የገለጹት የዩሁሬ ሙሴቬኒ ልጅና የምድር ጦር አዛዡ ሌተናንት ጀነራል ሙሃዚ አቋማቸውን በትዊተር ገጻቸው ላይ በግልጽ ማስፈራቸው ሁኔታውን ማባባሱን የፓርላማው አባላት መጠቆማቸውና የህወሓት ታጣቂ ቡድንና የኮንጎ ታጣቂ ቡድን በዚሁ ፓርላማ ላይ መነጋገሪያ ሆኖ እንደነበር ጋዜጣው ዘግቧል። ጥያቄውን በሚመለከት ለፓርላማው ሰፊ ምላሽና ማብራሪያ የሰጡት የኡጋንዳ ጠቅላይ ሚኒስትሯ በተለይም ኢትዮጵያን በሚመለከት የዩጋንዳ መንግስት ማንኛውንም ታጣቂ ቡድን በየትኛውም የሀገሪቱ ክፍልም ሆነ በውጭ ሀገር አያሰለጥንም ያሉ ሲሆን፣ ይህንን ጉዳይ በሚመለከት የመከላከያ ሚኒስትሩ በፓርላማ ቀርበው ሪፖርትና ማብራሪያ እንዲያቀርቡ እፈልጋለሁ ሲሉ ምላሽ መስጠታቸውን ያነሳው ዘገባው ከዚህ ቀደም የሀገሪቱ መከላከያ ሚኒስትር ቃል አቀባይ ሌፍተናንት ጀነራል ሙሃዚ በትዊተር ገጻቸው የሚያሰፍሩት መልእክት የሰራዊቱን አቋም የማይወክልና በመከላከያ ሚኒስትሩ ቃል አቀባይ በኩል ያልቀረበ መሆኑን በመጥቀስ የዩጋንዳ መንግስት መሰል ድርጊቶችን በሰው ሀገር ውስጥ ጣልቃ ገብቶ አይፈጽምም ሲሉ በቅርቡ የዩጋንዳ ወታደራዊ ኃይል ለህወሓት ቡድን የስልጠናና መሰል ድጋፎችን እንደሚያደርግ ያጋለጡ ግልጽና ተጨባጭ ሰነዶችንና ዘገባዎችን ማጣጣላቸውና ሐሰት ሲሉ በፓርላማው ፊት መናገራቸው ተሰምቷል። ከዚህም ባለፈ ልክ እንደ ህወሓት የሽብር ቡድን ሁሉ በኮንጎ የሚገኘው ኤም 23 የሽብር ታጣቂ ቡድን የዩጋንዳ መንግስት በማሰልጠን ላይ መሆኑን በመጥቀስ ከዚህ ቀደም የዩጋንዳ የጦር ኃይሎች በኮንጎ የሚኖራቸውን ተልዕኮ እስከ ማቋረጥ እንደሚደርስ ያስታወቀውን የኮንጎን መንግስት ጉዳይ በሚመለከት ለተነሳው ጥያቄ ምላሽ የሰጡት የዩጋንዳ ጠቅላይ ሚኒስትሯ በተመሳሳይ የዩጋንዳ መንግስት መሰል ተልዕኮ እንደሌለውና ይህንንም በሚመለከት ግልጽ ማብራሪያ ከመከላከያ ሚኒስትር ሊሰጥ እንደሚገባ ያመለከቱ ሲሆን የሙሴቬኒ ልጅ የሆነው ሌተናንት ጀነራል ሙሁዚ የህወሓትንም ሆነ የኮንጎን ተቃዋሚ የሆኑትን M23 ቡድንን መደገፋቸውን የሚያመለክቱ ጽሁፎችን በትዊተር ላይ በግልጽ እኔም ህወሓት ነኝ ሲሉ ጽፈው እንደነበርና ማስፈራቸው ይህም ሁኔታ ያመጣው ቅሬታ ነው ሲሉ ማስተባበላቸው ተጠቁሟል። ነገር ግን የኡጋንዳ በምንም መልኩ ታጣቂዎቹን ቡድን አትረዳም ሲሉ ለፓርላማቸው መናገራቸውን የወጣው ዘገባ አመልክቷል። በሌላ ዜና ድምፃዊ ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ በቅርቡ ለህዝብ ያደረሰው ናእት እያመመው መጣ ቁጥር 2 የተሰኘው ሙዚቃው በቀጥታ ስም ባይጠቅስም ጠቅላይ ሚኒስትር ዶክተር አብይ አህመድን የተቸና የሀገሪቱን ወቅታዊ ፖለቲካ ሁኔታ የዳሰሰ ነው ሲል NPR ራዲዮ ዘገበ። ናሽናል ፐብሊክ ራዲዮ በጋዜጠኛው ኤደር ፔላርታ በኩል በትናንትናው ዕለት ባወጣው ሰፊ ዘገባ ታዋቂው ኢትዮጵያዊ ድምፃዊ አርቲስት ቴዲ አፍሮ የሀገሪቱን ጠቅላይ ሚኒስትር የሚተቹ ሙዚቃዎችን አውጥቷል ያለ ሲሆን ምንም እንኳን በሙዚቃው ውስጥ የጠቅላይ ሚኒስትሩ ስም በቀጥታ ባይነሳም ሐሳቡ ግን ግልጽ በሆነ መንገድ ጠቅላይ ሚኒስትሩን ሸንቆጥ የሚያደርግ ነው ብሎታል። የራዲዮኑ ዘገባ እንደገለጸው በምዕራብ ኢትዮጵያ በኩል በርካታ በመቶዎች የሚቆጠሩ ሰላማዊ ዜጎች ጭፍጨፋ ተፈጽሞባቸው እያለ ጠቅላይ ሚኒስትሩ ግን በቀብር ስነ ስርዓቱ ላይ እንኳን ባይገኙም ሀዘናቸውን ለመግለጽ ግን ሰዓታትንና ቀናትን ሲወስዱ ተመልክተናል ያለ ሲሆን በዚህም ሙዚቀኛው ቴዲ አፍሮ ለአንድ ዓመት ያክል በዝምታ ከቆየ በኋላ ናእት የተሰኘ ነጠላ ዜማውን ጠቅላይ ሚኒስትሩን በሚመለከት ሙዚቃ ሰርቶ ማቅረቡን ያመለከተው ይኸው የሬዲዮ ዘገባ የሬጌ ሙዚቃ አቀንቃኙ ቴዲ አፍሮ በዚሁ ሙዚቃ ውስጥ በስንኞች ጭምር የጠቅላይ ሚኒስትሩን ስም ቃል በቃል ባያነሳም በስንኞቹ ግን ጠቅላይ ሚኒስትሩን ወርፏል ብሏል። ከሚፈጸሙ ጥቃቶች ይልቅ ዛፎችን መትከል ላይ መጠመዳቸውን የሚያመለክት ስንኝም ጭምር በቴዲ አፍሮ ሙዚቃ ውስጥ እንዳለ ያመለከተው ይሄው ዘገባ መጽሐፍንና ቋንቋን በማጣቀስ በኢትዮጵያ እርቅና ሰላም እንዲሰፍን ይህ የመጀመሪያው ዘፈን አይደለም ያለ ሲሆን ከ17 ዓመታት በፊትም በተመሳሳይ ወቅት ጠቅላይ ሚኒስትር ለነበሩት የወያኔው መለስ ዜናዊ በሙዚቃው ጠንካራ መልእክት ማስተላለፉን አስታውቋል። በወቅቱም በዜጎች ላይ የሚፈጸመው ግድያ በከፍተኛ ሁኔታ በጨመረበት በያኔው ወቅትም ቴዲ አፍሮ ጃ ያስተሰርያል በሚል የፈጣሪን ይቅርታ መጠየቅ እንደሚገባ የሚገልጽ ሙዚቃ ማውጣቱን ያስታወሰው NPR ራዲዮ በሙዚቃው ውስጥም አዲስ ንጉስ እንጂ ለውጥ መቼ መጣ በሚል ባካተተው ግጥም መነሻም ተደርጎ ቴዲ አፍሮ ሰው ገጭታል በሚል ለእስር መዳረጉንና ጃ ያስተሰርያል በራዲዮና ቴሌቪዥን ጣቢያዎች ላለፉት ዓመታት እንዳይተላለፍ እስከ መታገድ መድረሱን ያስታወሰው ዘገባው በተጨማሪም ኢትዮጵያ በተሰኘው አልበሙ ቴዲ አፍሮ በመላ አገሪቱ ብሎም በዓለም አቀፍ ደረጃ በከፍተኛ ሁኔታ መደመጡን ጠቅሶ አርቲስቱ በሙዚቃዎች ውስጥ እውነታን በድፍረት እንደሚገልጽ ጭምር ጽፎለታል። NPR ራዲዮም በዚሁ ዘገባውም በሰፊው ድምፃዊ ቴዎድሮስ ካሳሁን ገርማሞንና ስራዎቹን በሚመለከት በሰፊው ዳሶ ሰፊ ዘገባ አቅርቧል። በሌላ ዜና በመዲናችን አዲስ አበባ ጀሞ አንበሳ ጋራዥ አካባቢ በሚገኝ ወንዝ ውስጥ የአንድ ሰው ሕይወት አልፎ መገኘቱ ተሰማ። በመዲናችን አዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ቦታው ጀሞ አንበሳ ጋራዥ ተብሎ በሚጠራው አካባቢ ከምሽቱ 1 ሰዓት ተኩል ገደማ አንድ የ35 ዓመት ወጣት ወንዝ ውስጥ ሕይወቱ አልፎ መገኘቱንና አስክሬኑ መውጣቱን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በአዲስ አበባ በትናንትናው ዕለት በተገባደደው ሰኔ ወር ብቻ 5 ሰዎች ወንዝ ውስጥ በመግባት ሕይወታቸው ማለፉን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። በሰኔ ወር ውስጥ ወንዝ ውስጥ ገብተው ሕይወታቸውን ካጡ ሰዎች መካከል 2 ታዳጊዎች ኳስ ለማውጣት በሚል ወንዝ ውስጥ የገቡና አንድ ታዳጊ ለመዋኘት በሚል የገባ እንደነበር ተገልጿል። በተጨማሪም በተያዘው ሳምንትም 2 ሰዎች ወንዝ ውስጥ ገብተው ሕይወታቸው ያለፈ ሲሆን የአሟሟታቸው ሁኔታም ተመሳሳይ በመሆኑ በፖሊስ ምርመራ ላይ እንደሚገኝ ንጋቱ ጨምረው ገልጸዋል። በተያዘው የክረምት ወቅትም እየጣለ ያለው ዝናብ ከፍተኛ በመሆኑ ከጎርፍ ጋር ተያይዞ የሚደርሰው የሞት መጠን እየጨመረ እንደሚገኝ በማንሳት ህብረተሰቡ ጥንቃቄ እንዲያደርግ ኮሚሽኑ ማሳሰቢያ ሰጥቷል። በሌላ ዜና የMI5 እና የFBI መሪዎች ቻይና ከባድ ስጋት ደቅናብናለች ሲሉ ይፋ አደረጉ። የዩናይትድ ኪንግደም ዩኬ እና የአሜሪካ የደህንነት አገልግሎት ኃላፊዎች ከቻይና እየመጣ ያለው ስጋትን ለማስጠንቀቅ በጋራ መግለጫ ሰጥተዋል። ሁለቱ የደህንነት ተቋማት ኃላፊዎች በጋራ በተለይም በቻይና ጉዳይ መግለጫ ሲሰጡ ይህ የመጀመሪያ መሆኑ ተነግሯል። ኃላፊዎቹ ከቻይና የሚመጣው ስጋት ከፍተኛና ከባድና ሁሉን አቀፍ መሆኑን የገለጹ ሲሆን በዚሁ የሁለትዮሽ መግለጫው የኤፍቢአይ ዳይሬክተር ክሪስቶፈር ሬይ ለምጣኔ ሀብታችንና ለብሔራዊ ደህንነታችን ቻይና ከፍተኛና የረዥም ጊዜ ስጋት እየሆነችብን ነው በማለት ተናግረዋል። በቅርቡ የተካሄደው ምርጫን ጨምሮ ቻይና በአሜሪካ ፖለቲካ ውስጥ ጣልቃ እየገባች እንደሆነ ገልጸዋል። የዩናይትድ ኪንግደም የደህንነት ተቋም MI5 ኃላፊ ኬን ማክለም እንዳሉት ከሆነ ደግሞ እያደገ የሚመጣው ስጋትም ተከትሎ ቻይናን በተመለከተ የሚሰሩ ሙያተኞቻቸው ውስጥ ቁጥራቸውን ባለፉት 3 ዓመታት እጥፍ አድርገዋል። ስጋቱን ግምት ውስጥ በማስገባት አሁንም ያለውን ቁጥር በእጥፍ ለማሳደግ ማቀዳቸውንም ጭምር አልሸሸጉም። እንደ ኃላፊው ገለጻ የቻይና ኮሚኒስት ፓርቲን በተመለከተ የሚሰሩ የዩኬ የደህንነት ሙያተኞች በ2018 ከነበረው ጋር ሲነጻጸር ቢያንስ በ7 እጥፍ ጨምሯልም ብለዋል። የአሜሪካም የፌዴራል ደህንነት መስሪያ ቤት ኤፍቢአይ ዳይሬክተር ሬይ ቻይና ታይዋንን በኃይል የምትጠቀልል ከሆነ ዓለም አይታው የማታውቀው አስከፊ የንግድ መስተጓጎል ያጋጥማል ብለዋል። ለመጀመሪያ ጊዜ የተደረገው የሁለቱ የደህንነት ተቋማት የጋራ መግለጫ ለንደን ውስጥ በኤምአይ5 ቢሮ ውስጥ ነው የተሰጠው። በቻይና ኮሚኒስት ፓርቲ ተነድፏል ያሉትን ተግዳሮት የዩኬው የደህንነት ዳይሬክተር ማክለም ጨዋታ ቀያሪ ሲሉ የአሜሪካው ሬይ ደግሞ ትልቅና ትንፋሽ መውሰጃ ብለውታል። በተጨማሪም ቴክኖሎጂና ቢዝነስ ሰዎች የቻይና መንግስት በርካታ መሳሪያዎችን በመጠቀም ቴክኖሎጂያችሁን ሊሰርቋችሁ ስለሆነ ከቻይና ተጠንቀቁ ሲሉ በጋራ ሆነው መግለጫ ሰጥተዋል። በጣም ተራቀናል የሚሉ የቢዝነስ ሰዎች ከሚያስቡት በላይ ለምዕራባውያን ምጣኔ ሀብት እጅግ አደገኛ ነው ያሉት ሬይ በገጠሪቱ የአሜሪካ ክፍል የሚሰሩ የቻይና ኩባንያዎች በተራቀቀ ቴክኖሎጂና በረዥም የጊዜ ሂደት የሚያጋብሱት ቢሊዮን ዶላር በማሳያነት አንስተዋል። ከነዚህም በተጨማሪ ቻይና የሳይበር ሙያተኞችን ያሰማራች ሲሆን ዓላማቸው ማጭበርበርና በግዙፉ መዝረፍ ሲሆን እነዚህ ሙያተኞችም ቁጥር የሌሎችንም ሀገራት የሳይበር ሙያተኞች ተደምረው የሚደርሱበት አይደለም ብለዋል። ኤፍቢአይ በቅርቡ በተደረገው የአሜሪካ የኮንግረስ ምርጫ በተለይም ኒውዮርክ ውስጥ የቻይና መንግስት የማይፈልገውን ተወካይ ላለማስመረጥ በቀጥታ ተሳትፏል ሲሉ ከሰዋል። አሁን ላይ ቻይና ታይዋንን በኃይል ለመጠቅለል እየተዘጋጀች መሆኑን ተጨባጭ መረጃ እንደደረሳቸው የገለጹት እነዚህ ተቋማቱ ቻይና ታይዋንን በኃይል ከያዘች ዓለም አይታው የማታውቀውና ከሩሲያና ከዩክሬን ጦርነት በእጅጉ የከፋ የንግድ መስተጓጎል በዓለማችን ይገጥማል ብለዋል። ቻይና ውስጥ የሚገኙ የምዕራባውያን የንግድ ተቋማትም መያዣ ሊሆኑ እንደሚችሉ ኤፍቢአይ ዳይሬክተር ክሪስቶፈር ሬይ መናገራቸው ተዘግቧል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። አሁንም ከሰዓታት በኋላ በሌላ መረጃ ተመልሰን የምንገናኝ ይሆናል። በያለንበት የዓለም ዳር ቸር እንቆይ።